ነበርኩኝ። የድንግል ማርያም ፍቅሯን ርቆኝ ነበረ። ይኸው ታለቅሳለች ከቅድም።
እግዚአብሔር ለድሆችና ለችግረኞች ከደረሰው በላይ አንቺ ደርሰሽላቸዋል።
ከምናደርገው በላይ ከእግዚአብሔርም በላይ ይመስላል። ክብርት ለሰው ተኮር።
ዛሬ እኛ ግን የዚህን ቪዲዮ ትክክለኛውንና እውነተኛውን ነገር እንመለከታለን። እንዲሁም ሌሎች እጅግ በጣም ድንቅ ወቅታዊ፣ አስተማሪ፣ ልዩ የሆኑ ቪዲዮዎች አሉ።
ሆኖ ሱሪው ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማህፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ።
እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ
በመጨረሻም ታዋቂው ፓስተር እኛን ተቀላቅሎ ጴንጤዎችን ማፋጠጥ ጀምሯል።
አታፍሩም? ከጾሙት እኩል ስጋ ካልበሉት እኩል ስጋ ቤት ትሰለፋለህ። አንከርከሮ።
እጅግ በጣም ድንቅና ልዩ የሆኑ ቪዲዮዎች ናቸው። ክቡራን ቤተሰቦች እስከ ፍጻሜ ድረስ በጥሞና በትዕግስት እንድትከታተሉ እጋብዛችኋለሁ። ይህ ኦርቶዶክስ ቲዩብ የኦርቶዶክሳውያን የተዋህዶ ልጆች ሁሉ ቤት ነው። እኔ ዲያቆን ኃይለ ሚካኤል ነኝ። ለዚህ ቻናል አዲስ ከሆናችሁ፣ ይህንን ቻናል ለመጀመሪያ ጊዜ click አድርጋችሁ እየገባችሁ ከሆነ subscribe እያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ። ብዙ ነገር የምታተርፉበት ትልቅ መንፈሳዊ ቻናል ነው። ዛሬውኑ ይህንን ቻናል መቀላቀላችሁ እንዳይረሳ። የቀድሞ ቤተሰቦቼ ሁሌም እንዳስለመዳችሁት ቪዲዮን like እያደረጋችሁ ጀምሩት። Like ማድረጋችሁ ብዙ ሰዎች ጋር እንዲደርስ ስለሚያደርግልኝ ሁላችሁም like እንድታደርጉ እጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬው ቪዲዮ እንግባ።
ምስጉን ከጥንት የሚያገለግሉ መላእክት ከአድያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም።
ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ሰላምታ እንግዲህ ቅድስት ቤተ ክርስቲያናችን እስከ በዓለ 50 ድረስ ሰላም እንድንባባል ያዘዘችን ሰላምታ ነው። የክርስቶስን ትንሣኤ ልዩ በሆነ ሁኔታ ቅድስት ቤተ ክርስቲያናችን እንደምታስብ ይታወቃል። እናም የክርስቶስን ትንሣኤ እስከ በዓለ 50 ድረስ ለ50 ተከታታይ ቀናት ታስበዋለች። እናም ሁል ጊዜ ስንገናኝ በዛ ሰላም እየተባባልን እንጀምራለን ማለት ነው። ክቡራን ቤተሰቦቼ ቀጥታ ወደ ቪዲዮቹ እንግባ።
የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ጀምሮ ያለውን ቃል አነብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ስለዚህ ሂዱ ንገሩ፣ አውሩ ለዓለም ተነስቷል በዚህ የለም የሚለው መዝሙር እየዘመርን የዛሬውን ቀን በደንብ በዚህ እናስባለን። መልካም በዓል።
እችን ልጅ ያዋጥት መድኃኒዓለም ወድካለሁ። እድግ እድግ በይልን፣ እድግ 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 በይልን። እግዚአብሔር በጥበብ በእውቀት በጸጋ በሞገስ ያሳድግሽ። በእውነት እጅግ በጣም ደስ የምትል ልጅ ናት። ባለፈው ካስታወሳችሁ ስቅለት ዕለት የስቅለቱን ፊልም እያየች ስታለቅስ ነበር። ደሙንም ቲቪ ላይ እንዲህ ለመጥረግ ስትሞክር ነበር። ባለፈው አይተን ነበር ካስታወሳችሁ። አሁን ደግሞ የትንሳኤውን ቪዲዮ እንዲህ ተነስቷል እያለች ስትዘል አይተናታል። በእውነት እግዚአብሔር ያሳድግሽ።
በሰው በዓል እናንተ እነሱ በጾሙት እነሱ በጸለዩት 2 ወር ሙሉ ጸልየው ጾመው ዛሬ ሊበሉ ሲሉ የሰው ስጋ ቤት ታጣበባላችሁ።
ፓስተር ሶፎንያስ
አሁን እናንተ ምን እንደ እኔ ለነገሩ ብትሞገቱም ለመሞገትም ፈቃደኛ ስላልሆናችሁ ከየት ነው ያመጣችሁት ነው። እኔ ከመጽሐፍ ቅዱስ ውጭ አንቀበልም ትላላችሁ፣ አንቀበልም ትላላችሁ። ከመጽሐፍ ቅዱስ ውጪ አንቀበልም። መጽሐፍ ቅዱስ ላይ ሚያዝያ 29 የፋሲካ በዓል ነው የሚል የለም። እንዴት ተቀበላችሁ? ንገሩ። መጽሐፍ ቅዱስን ብቻ ነው የምንቀበለው። መጽሐፍ ቅዱስ ያለውን ነው የምናደርገው። መጽሐፍ ቅዱስ ካለ ውጭ አንቀበልም ትሉና ፋሲካ እያላችሁ፣ ትንሣኤ እያላችሁ፣ ልደት እያላችሁ ታከብራላችሁ። ከየት ከየት አመጣችሁት? እሱን ንገሩኝ፣ መልሱልኝ።
መልስ የለም።
መልስ የለም።
አይዞ አይዞ።
የለም። የሌለውን ነገር ነው መታችሁ የምታወሩት፣ መታችሁ ቅርጫ የገባችሁት፣ መታችሁ። መነጋገር አልፈልግም እኔ። መልስ ስጡኝ። ጴንጤ ነኝ የምትሉ፣ ወንጌል አማኝ ነኝ የምትሉ ሰዎች መልስ ስጡኝ።
መልስ ስጡ እስቲ፣ ፓስተራችሁ እየጠየቃችሁ ነው።
የት ናችሁ? ምን እየሰራችሁ ነው? 2 ወር እነሱ በጾሙት፣ 2 ወር እነሱ በጸለዩት የሰው ትሪ ስዕሉን ሁሉ ትበላላችሁ። የሰው ትሪ ላይ ሄዳችሁ እ? አታፍሩም? ከጾሙት እኩል ስጋ ካልበሉት እኩል ስጋ ቤት ትሰለፋለህ። አንከርከሮ
ጭራሽ ወደ ስድብ ገባ።
እ? ትሰለፋለህ አብረህ። እንደው እነሱስ እንደው ወግ አላቸው፣ ስርዓት አላቸው፣ ልክ ናቸው። አንተ 2 ወር ሙሉ ጉስጉሻህን ስትሞላ ኖረ ኖረ አሁን እንደገና ትሰለፋለህ ስጋ ቤት ወንጌል አማኝ ነኝ ብለህ።
እንግዲህ ይህንን ነገር ያልነው እኛ ኦርቶዶክሳውያን አይደለንም። ይህን ጥያቄ የጠየቅነው የራሳችሁ ፓስተር ነው። ፕሮቴስታንት ጴንጤ መናፍቃን ሆይ፣ ከየት አምጥታችሁ ማን ነግሯችሁ ነው ይህንን በዓል ያከበራችሁት? ደግሞስ በሕማማቱም ጭምር ሳይቀር ስጋ እየበላችሁ፣ 2 ወር ሙሉ ስጋ እየበላችሁ እያንከተከታችሁ መጽሐፍ ቅዱስ ላይ ያሌለ ነገር አልቀበልም ስለምትሉ ይህንን በዓል ከኛ ጋር ለምን አከበራችሁ ነው። ፓስተሩ ነው እንግዲህ፣ እኛ አይደለንም የጠየቅነው። መቼም ለፓስተራችሁ የምትሰጡት መልስ ምላሽ ይኖራል ብዬ እገምታለሁ።
እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም?
መጋቢ አዲስ
ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው ታውቃላችሁ አይደለ? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ፣ ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን።
ተገኝቶ ነው።
ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል እንዴ! መምጫው ይታወቃል። ጌታዬ አርሴማ ተሰዳ ነው የመጣችው። ረሃብተኛ ናት፣ ጎስቋላ ናት። አንጀቷ ታጥፏል እኮ፣ ረሃብተኛ እኮ ናት። አብረዋት የነበሩ መናኞቹ ሴቶች እኮ ረሃብተኞች ናቸው። ግደለሽም እባክሽ ግቢና ጥበብ በልብ ነው። ምን ቸገረሽ አንቺ አንድ ቀን ተኝ እንጸልይበታለን አላለም። አሳልፊልን ቤተ መንግስት እንግባ ምን ችግር አለ አላሏትም። የለም ይሄ ርኩስ እንዳያረክስሽ ተንጠንቀቂ። አንቺ የሰማያዊ የቀራኒው ሙሽራ ሙሽሪት ነሽ። አንቺ ውበትሽን ዛሬ አርሴማ 1600 ዓመቷ ነው። ዛሬ እኔና እናንተ ዘመዳችን አይደለች፣ የክፍለ ሀገራችን ሰው አይደለች። እንኳን የክፍለ ሀገራችን ሰው አፍሪካዊት እኮ አውሮ ፈረንጅ ናት እኮ። ዛሬ እኛ አርሴማ አርሴማ የምንለው ያን ጊዜ በአትክልቱ ውስጥ ስትሮጥ ብርቱካን ልምጠጥ ባለማለቷ ነው። ሀሳቤ ገብቷችኋል? ማርያምን በቃ ይውላችሁ፣ አለፈችው ወርቁን፣ አለፈችው ምግቡን፣ አለፈችው ሴትነቱን፣ አለፈችው ስሜቱን። ዮሐንስ አፈወርቅ በአትክልት ውስጥ መሮጥ ማለት ስሜትን መቆጣጠር፣ ፍላጎትን መቆጣጠር ማለት ነው።
መጋቢ ሐዲስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ለሴቶች የቀረበ መልእክት ነው። እንግዲህ ሴቶች በእውነት ለቁም ነገር ለትዳር ስትመርጡ ጥንቃቄ ያስፈልጋል ነው። ማንም በዛም በዚህም አግቡ አግቡ ስለተባለ ማግባት ወይም እግዚአብሔርን ሳያማክሩ ውሳኔዎችን መወሰን አይገባንም ነው። መምህራችን በድጋሚ ቃሎትን ያሰማልን።
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሪው ላይ የእባቡን ምልክት አድርጓል ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው። ይህን እባብ የሚሰራ ራሱ ማለት ይህንን እባብ የሚሰራ ማለት ነው። እና ይህ ነገር coincidence አይደለም፣ ግጥምጥሞሽ አይደለም፣ ሆን ተብሎ ምናምን ዝም ብሎ በአጋጣሚ የተደረገ ነገር አይደለም። ታስቦበት የተደረገ ነገር ነው። እንደሚታወቀው ማስተዋል ከዚህ በፊት የሬማ ኮንሰርት ሲከለከልም ይህንን የፀጉር style ተሰርታ መጣ ነበር ማለት ነው። ደገመችው አሁንም ይህንን ስህተት ማለት ነው። ይህ ነገር ሆን ተብሎ እየተሰራ ያለ ነገር ነው። የእሷን style በጣም በርካታ ሰዎች የተጠቀሙት ይገኛሉ እንደምታዩት ማለት ነው። ይህ ነገር ለኦስካር ለግራሚ ምናምን ተብሎ ለ celebrity ዎች የተሰራም ልብስ ነው ማለት ነው። ማስተዋልም ብቻ አይደለችም። ዊሃ የምትባል አርቲስትም አንዲት ዘፋኝ ማለት ነው። ልክ እንደዚህ ከወንዲማ ጎን ቆማ ይህንን ልብስ ለብሳ promote ስታደርገው ነበር በተለያየ social media ላይ ማለት ነው። እና ልክ እንደምትመለከቱት ማለት ነው በጣም ብዙ ቦታዎች ላይ የምታገኙት ልብስ ነው። ያንን ነገር ኢትዮጵያ ውስጥ promote እያደረገች የምትገኝ ሰው ናት ማለት ነው ሴት ማለት ነው። ዲያብሎስ እንደሚታወቀው በዓለም ላይ መልካም የማስመሰል ነገር እየተሰራ ነው የሚገኘው። ሃዝቢን ሆቴል የተሰኘ አዲስ አኒሜሽን ፊልም በፕራይም ቪዲዮ ተዘጋጅቶ ወጥቶ ነበር ማለት ነው። እንደሚታየው ይህ ፊልም ማለት ነው ሙቅ completely ከመጀመሪያውም ከ intro ም ጀምሮ ዲያብሎስን መልካም አድርጎ የማቅረብ ነገር፣ በእግዚአብሔር ፊት በቃ መልካም ቢሆንም ግን በቃ መልካም ነገር መስሎ እንዳልተሰማቸው ግን እሱ መልካም እንደሆነ አስመስለው ነው እያቀረበው የነበረው ፊልም ላይ። እና በጣም ህፃናት ላይ ጭምር እንደዚህ እየተሰራ ነው የሚገኘውና አደራ አደራ ልጆቻችሁን አስጠንቅቁ። ሆሴዕ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ሕዝቤ ከእውቀት ከማጣት የተነሳ ጠፍቷል የሚለው እንደዚህ አይነት ሰዎች ነው። ስለዚህ ተጠንቀቁ ማለት ነው። አስተዋዮች መሆን አለባችሁ። የመጨረሻው ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ሲናገር ይላል፣ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶም እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። የክፋት አለቃ የሆነው ዲያብሎስን መልካም አስመስለው ለማቅረብ ነው እየተሰራ ያለው። ጥፍራቸውን የሚያስረዝሙት ራሱ the devil's nail ነው የሚባለውና ጥፍራቸውን ሹልሹል እያደረጉ ምናምን የሚሰሩት እግዚአብሔር በሰጣቸው ላይ ሌላ ነገር ባዕድ ነገር እየጨመሩ የሚጠቀሙ ሰዎች እየበዙ ነው የሚገኙና አደራ ከሚነቁት ትውልድ እንድትሆኑ ጥሪዬን አስተላልፋለሁ። ሰላመ ክርስቶስ ይብዛላችሁ።
እጅግ በጣም ትልቅ ትልቅ መልእክት ነው። በእውነት ቅድም ያልኳችሁ ነው ክቡራን ቤተሰቦቼ፣ በተለይም ልጆች ላይ ነው እጅግ በጣም ትኩረት focus አድርጎ እየሰሩ ያሉት። በፊልሞች በ animation movie ዎች እያደረጉ እጅግ በጣም ግብረ ሰዶማዊነትም ሆነ ሌሎችም ብዙ መልእክቶችን እዛ ውስጥ አጭቀው እያመጡ ነውና ጥንቃቄ ያስፈልጋል ለልጆች በተለይ። ስሟ ማስተዋል ነው። ነገር ግን በስራዎቿ አንድም ማስተዋል የሌላት በፍጹም ስሟን መምሰል ያልቻለችው አንድ አርቲስት አለች፣ ማስተዋል ወንደሰን የምትባል እና በጣም በጣም አሳፋሪ ሴት ናት። በተደጋጋሚ በተደጋጋሚ እንዲህ አይነት ነገሮችን ይዛ እየመጣች ያለችው ደግሞ የቄስ ልጅ ነኝ እያለች ማውራቷ ደግሞ እጅግ በጣም ያስቃል። የቄስ ልጅ እንዲህ አታድርግም። እኛ ምንም አልንም። እግዚአብሔር አምላክ ማስተዋሉን ይስጥሽ።
ንስሐ አባቶቻችሁ ከቤት ሲመጡ ሁለት የመጽሐፍ ቅዱስ ቃል ካልነገሯችሁ ማድረግ ያለባችሁ ምንድን ነው? ወሬ አታውሯቸው፣ ፖለቲካ አታውሩ። ንስሐ አባቶቻችሁ ጋር ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ማድረግ ያለባችሁ ምንድን ነው? እዚያው የሚጠጣ ቤታቸው ገብስ ጠምቃ ሚስታቸው እንድታጠጣቸው ገብሷን መግዛት። አትጋብዙ ንስሐ አባታችሁን። እኔ የምነግራችሁ ነው። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል። ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ስለዚህ ምንድን ነው የምታደርገው? እቤታችሁ ሲመጡ አባታችን ሁለት ቃል ያስተምሩን፣ ሁለት ቃል በሉ። ከዚያ እሱም ነገ ከንስሐ ልጆቹ ቤት ሲሄድ ደህና ዋላችሁ ብቻ ለማለት አይሄድም። ሁለት ቃላትን የክርስቶስን ቃል፣ የክርስቶስን ወንጌል፣ የክርስቶስን ቃል ይዞ የማይመጣ ንስሐ አባት የሚጠቅመን ነገር የለውም። ማስተማር።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን አባታችን።
ለምሳሌ ድሮ ውጭ ሀገር የሚሄድ ሰው ይለቀስለት ነበር አይደለ?
መምህር ብርሃኑ
ገብቶኝ አያውቅም ለምን እንደሆነ አይገርም። ተመልሰው ይገናኛሉ።
ይገናኛሉ
ማለት ምንድን ነው? እኔ ትርጉም በእውነት ነው ነገር ትርጉም አይሰጠኝም። ሰዎች ሲላቀሱ አይቻለሁ። ሰው በልጅነት ሰው
አሁን ለምን እንደሆንክ ታውቃለህ። አንተ ባትሆነው informed ነህ። ሲሄድ የተሻለ ህይወት እንደሚገጥመው ታውቃለህ። የተሻለ የስራ እድል፣ የተሻለ የትምህርት እድል። ድሮ ግን አይታወቅም። ሰው ሀገር ሄደ ብለው ነው የሚያለቅሱት። ሰው ሀገር ምን እንደሚገጥማቸው አያውቁም። የሚታያቸው ደህና ዋልክ የሚለው ሲያጣ፣ ቡና ጠጣ የሚለው ሲያጣ፣ እንደዚህ የሚለው ሲያጣ፣ ብቸኝነት ሲሰማው እንደዚህ ነበረ። አሁን ደግሞ እንደዛ እንዳልሆነ ገብቶናል። ስለዚህ ገና ሊሄድ ሲል ራሱ ፓስፖርት ቪዛ ሲመታለት ደስታው ሰፈሩ ጭፈራ አይደል የሚያድረው።
ይህንን የድሮውን ለቅሶ አስቀይሮ የአሁኑን ደስታ ያመጣው ምንድን ነው? ስለዛኛው ዓለም ማወቃቸው ነው። አሁንም እኛ አሁን ሰዎች ስለዛኛው ከሞት በኋላ ስላለው ህይወት ቢያውቁ ወደ ደስታ ይቀየር ነበር። ወደ ደስታ የማይቀየረው ስለማያውቁ ነው። ከዚህ በኋላ ስላለው ህይወት፣ ከትንሳኤ በኋላ፣ ከሞት በኋላ ስላለው ህይወት ሰው ቢያውቅ እንደዚህ ሊጨነቅ አይችልም። በነገራችን ላይ እንዲያውም አሁን በእኛ የሚገርምህ በዚህ አሁን በለቅሶ አሁን የለቅሶ ባህላችን እየተቀየረ ነው። በጣም የሀዘን ጥቁር ልብስ ሆኗል። Everything ኮፍያው ጥቁር ነው። ጺም ማሳደግ ነው የወንዶቹ። I think ሴቶቹ ምን ምናምን የድሮ ነው።
መላጨት።
ድሮ እኮ የድሮ ጸጉርህን ትላጫለህ። ይሄ ጌጥ ያላቸው ማተብ ይቆርጡና ነጭ ክር ያስራሉ። ከዛ ነጠላውን ይዘቀዝቃሉ፣ ወደ ላይ ያነሱታል። አሁን እነዛ የትንሳኤ ምሳሌዎች ናቸው። ጸጉርህን ስትላጨው ይበቅላል፣ ይነሳል ነው፣ የሚሞተው ሰው ይነሳል ነው።
ስለዚህ ይመጣል ነው።
ነጠላውም ወደ ታች የተዘቀዘቀውን የምታነሳው ይሄ ወደ መቃብር የወረደው ሰው ይነሳል ነው። ነጩ ክር ራሱ የትንሳኤ፣ አሁን ነጭ አይደል የትንሳኤ የምንለብሰው ልብስ ይነሳል። So what እኮ ነው ራሱ የሚሰብከው የሀዘን ባህላችን ራሱ ከትንሳኤ ጋር በጣም በጥብቅ የተቆራኘ ነው የነበረው። አሁን ነው የምዕራቡ ባህል እየመጣ፣ ምዕራቡ ክርስቲያን ከመሆኑ በፊት የነበረው ባህል፣ ክርስቲያን ከመሆኑ በፊት የነበረው ሞትን the end of life ያላችሁት የህይወት መጨረሻ ማድረግ። ግን እኔ አሁን ቅድም ሽሜም ስትለው የህይወት መጨረሻ ራሱ ቢሆን፣ ለምሳሌ አሁን ከሞት በኋላ ህይወት ባይኖር so why should we worry? ለምንድን ነው የሚጨንቀን?
ጥሩ ጥያቄ።
Test አናረገውም እንጂ ቅድም ይሄን ያለው ጥሩ ስለሆነ በማህፀን ውስጥ ሆነን ወደ ውጭ መውጣትን እንደፈራ ነው። በምን ያውቃል? ለምሳሌ መበስበስ ራሱ የተሻለ እንደሆነ አሁን ባለው life እኮ ነው እንደምንፈረው። በስብሰህ ስታየው የሚሻል እስከሆነ እኔ ይሻላል ለማለት አይደለም የምናገረው። አንዳንዴ ስለማታውቀው ነገር ለምንድን ነው እንደዛ የምትጨነቀው? ለምንድን ነው የምንጨነቀው? በነገራችን ላይ ጭንቀቱ እንዲያውም አሁን ቅድም እስኪ ልዝናና ልኑር ምናምን አሁን ነው ከሞት በኋላ የለም እያሉ ግን የሚያደርጉት ድርጊት ሞትን የሚያቀርብ ነው እንጂ የሚያርቅ አይደለም። ብዙ የጠጣ ሰው እድሜውን ነው የሚያሳጥረው። በነገራችን ላይ against ከሚፈልገው በተቃራኒ እያደረገ እንደሆነ እንኳን አያውቅም። ቅድም ሽሜ ያልከው በልደትና ሞት አንመርጥም፣ በሁለቱ መካከል ያለውን ግን እንጽፋለን አልክ። ግን ይህንን የሞትን ጊዜ ወይ ሊያሳጥረው ይችላል ወይ ሊያርቀው ይችላል። መጽሐፍ ቅዱስ ይላል እድሜ እንዲረዝም መልካም አድርግ ነው የሚለው አይደለም? ነው አይደለም?
አንድ እንትን ላይ ያነበብኩት ጽሑፍ አስታወስ፣ መኪና ላይ ተለጥፎ ማለት ነው። ፍጥነት እድሜን እንጂ ኪሎ ሜትር አያሳጥርም ይላል።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት እየጠፋ ያለውን የድሮ ብርቅዬ ባህላችንን መድኃኔዓለም ይመልስልን። እጅግ በጣም እጅግ በጣም ብዙ ሚስጥሮች ያሉት ባህል ነው የድሮ ባህላችን። አሁን ግን ብዙዎቹ እየተሸረሸሩ ነው።
ይቺ የምታዩት እህታችን የፕሮቴስታንት አባል ነበርኩኝ፣ የድንግል ማርያም ፍቅሯን እርቆኝ ነበረ። ይኸው ታለቅሳለች ከቅድም ጀምሮ። ወላዲተ አምላክ ድንግል እጆቿን ዘርግታ ነው የተቀበለቻት።
ሰሚነሽ ኪዳነ ምሕረት ይላል።
ማንም ውጭ አላላትም። አምና ነው የመጣችው። እናትና ልጅን ያገናኘ አምላክ የጠፋው ልጄ ተገኝታለች፣ ደስ ይበላችሁ እንዳለው ጌታ እልል ብላችሁ ድንግል ማርያምን አመስግኑልን። አይዞሽ የመጣሽው እናትሽ ቤት ነው።
እነዚህ ሁለት ህፃናት ልጆች ይዋቸው ሲወለዱ ማህፀናቸው ድፍን ሆኖ ነው የተወለደው። እናት አታውቅም እንዴት እንደሚጸዳዱ እንዴት እንደሚሸኑ እናት አታውቅም። እና ይህንን ስትሰማ ትደነግጣለች። የሰሚነሽ ኪዳነ ምሕረትን ታሪክ ዝና ሰምታ መጥታ የማር እምነቱን ቅባ ቅዱሱን ወስዳ ወላዲተ አምላክ ድንግል ማርያም አንቺ በተአምራትሽ ልጆቼ በልጅ ልማድ ስጭኝ ብላ አልቅሳ ለምና ወላዲተ አምላክ ድንግል ማርያም ትማጸናለች። እንዴት እንደሆነ ሳይታወቅ የሐኪም አስተያየት ሳይኖርበት የሁለቱም ልጆቼ ማህፀናቸው ተከፍቷል፣ እግዚአብሔርን አመስግኑልኝ ነው የምትለው እናት። እልል ብላችሁ እግዚአብሔርን አመስግኑላት።
እግዚአብሔር የተመሰገነ ይሁን።
የማይቻል ነገር በድንግል ማርያም ይቻላል። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ እኔም እንደናንተ ነኝ። እናት ናት፣ ልጆች ናቸው፣ ባለ ታሪኳ እሷ ናት። የሆነው እንደዚህ ነው ብላ ነው የነገረችን። አይኖቻችን እያዩ ጆሮቻችን እየሰሙ ነው። እግዚአብሔርን ከማድነቅ በቀር ምን እንላለን? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
እግዚአብሔር ይመስገን።
6 ግራም ወርቃቸውን ሲያወልቁ እየጨነቀኝ ነበር ያየኋቸው። ምን ሆኖ ይሆን እያልኩ መቼስ የቀለበት ምስጢሩ ብዙ ነው። እኛ ሰዎቹ እያነስን መተን ከንቱ አደረግነው እንጂ ቀለበት የማይፈታ የጽኑ ቃል ኪዳን ማህተም ምልክት ነው አይደለም? ሰው ይሄንን መስዋዕትነት የሚከፍለው ያለ ምክንያት አለ። ምንድነው ስላቸው ልጄ ሱስ ውስጥ ነበረ፣ ኃይለኛ ሱስ ውስጥ።
ለወላዲተ አምላክ ለሰሚነሽ ኪዳነ ምሕረት ነግሪያት እባክሽ አስተይልኝ ብዬ ነግሪያት ነበር። ስሙ ገብረ አብ ይባላል። የሰሚነሿ ንግሥት ወላዲተ አምላክ ድንግል ማርያም ደርሳ ሱሱን አስትታልኛለች። ወለተ መድንና ወለተ ሰንበትን ክፍለ ማርያምን የተባሉ ልጆቼ በጸሎታችሁ አስቡልኝ። ልጄን ከሱስ ስላወጣችልኝ የጣቴን 6 ግራም ንጹህ ወርቅ ለሰሚነሽ ኪዳነ ምሕረት ሰጥቻለሁ።
በጣም ይገርማል።
የደረሰች ወላዲተ አምላክ ለእናንተ ትድረስላችሁ፣ እልል ብላችሁ አመስግኑልኝ ብለዋል።
በስመ አብ የእመቤታችን ታምር።
ወላዲተ አምላክ ድንግል ማርያም ዘመኑን ትባርክልን።
እግዚአብሔር ይመስገን፣ እግዚአብሔር እጅግ በጣም እጅግ በጣም ብዙ ድንቅ ታምራቶች የሚደረጉበት ቦታ ነው ሰሚነሽ ኪዳነ ምሕረት። እኔ እስካሁን ድረስ ብዙ ነገር ሰምቻለሁ። በእውነት እስካሁን ድረስ አልሄድኩም እዛ ቦታ ላይ። መድኃኔዓለም ፈቅዶ በእውነት ሁላችንም ያልሄድን እንድንሄድ እግዚአብሔር አምላክ ፈቃዱ ይሁን። እመቤታችን በአማላጅነቷ ለሚያምኗት ከዚህ የበለጠም ታስደርጋለች። ርኅሩህ እናት ናት። ሁላችንም በየግላችን የተደረገልን ብዙ ብዙ ነገር አለ። ወደዚህ ወደ ሚዲያ ወጥተን ራሱ ተናገሩ ብንባል ሁላችንም የምንናገረው ነገር አለ። በእውነት በእርግጠኝነት ሁላችንም ሕይወት ላይ የእመቤታችን ተአምር አለ። ከልጅነታችን ጀምሮ እኔም በግሌ ክቡራን ቤተሰቦቼ እመብርሃን ወላዲተ አምላክ እጅግ በጣም ድንቅ ድንቅ ተአምር አድርጋልኛለች። በእውነት ተነግሮ ተዘርዝሮ አልቅም። የእመቤታችን ተአምር አማላጅነቷ በእውነት ረድኤት በረከቷ ፍቅሯ ጣዕመ ፍቅሯ በሁላችንም ላይ ያሳድርብን። መድኃኔዓለም አምላካችን ስለ እናቱ ብሎ ይቅር ይበለን።
ፈውስን የቀዳሁብሽ የበረከት አዘቅት ለዚህ ቀን ያደረስኩት ሆነሽ ነው ብርታት። ስንቱን አለፍኩት ባንቺ፣ ወጣሁ ስንቱን ተራራ፣ መከታ ጋሻዬ ነሽ፣ የከሳሹን ቀስት እንዳልፈራ። አንድ እርምጃ ሳልራመድ አንቺን ይዤ
አንቺን ይዤ ተነሳው እናቴ ሆይ ዛሬም ባርኪ፣
ዛሬም ባርኪ፣
ውዳሴሽን አበዛለሁ።
ዛሬም ባርኪ፣ ውዳሴሽን አበዛለሁ።
እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። የብርሃን አምላክ መድኃኔዓለም ብርሃንሽን ይመልስልን። ሶሊያናና ሄራን ባለፈው ብዙ ርብርብ እየተደረገላቸው ነበር አይናቸውን ለመመለስ። አሁን የት ደረጃ እንደደረሰ ምንም information ኑ የለኝም። ግን የሕክምና ሂደቱ እንደተጀመረ፣ ብር ማሰባሰቡ እንደተጀመረ ሰምተን ነበር። እግዚአብሔር በእውነት አይናችሁ በርቶ እንድናይ እግዚአብሔር ለዛ ያብቃን። በእውነት የወላዲተ አምላክ የእመቤታችን ፍቅር በሁላችንም ላይ ያሳድርብን። ምንም ቃላት የለንም እሷን የምንገልጽበት። እችን ሕፃን ልጅም እግዚአብሔር አምላክ ዓይንሽን ያብራልሽ እያላችሁ መርቋት።
በቅዳሴ ሰዓት በነገራችን ላይ ቤተክርስቲያን የምታዘውን ልንገራችሁ፣ እንዳትደነግጡ። ማንም ስለማያደርገው እናንተም አሁን በአንዴው እንድታደርጉትም አይጠበቅም። እሺ፣ ላድርገውም ብላችሁ ሞክራችሁ እንድትሰበሩ አልፈልግም። አሁን ቅዳሴ ላይ ከቆማችሁ ካስተዋላችሁ ምን ትላላችሁ? ይደክማችኋል አይደል? እንደዚህ ትላላችሁ አይደል? ወገብ እንይዛ ከዛ እዛ እናያለን ምናምን እናዛጋለን አይደል? ምን ሆነን ነው? ስለደከመን ነው አይደል እንዴ? አይደል? ወደን ነው እንዴ? አይደለም። ይደክመናል። ቅዳሴ ደግሞ በቃ እስኪጨርሱ ድረስ ታምረ ማርያም ነው የምናውቃት አይደል? ታምረ ማርያም እስክትመጣ ድረስ ምን እናድርግ? ወይ ጠበል እንጠመቅ አይደለም? ጠበል እንጠመቃለን። ወይ ደግሞ ውዳሴ ማርያም ከያዝን አይቀር ውዳሴ ማርያማችን እንጸልያለን። ወይ ደግሞ ተሳልመን ገብተን እያወራን አይደለም? ካስተዋላችሁ አንዳንዴ እያወራን ጓደኞቻችን ጋር ተቃቅፈን ምናምን እየተሳሳቅን ቅዳሴው የተቀደሰ ነው። እኛ ገብተን አልፈን ከዛ የሆነች ቦታ ጋር ቁጭ ብለን ትንሽ ተጫውተን የወዲ ወዳችንን ከዛ ወደ ቤታችን እንሄዳለን አይደለም? ቤተክርስቲያናችን ግን የምታዘው ምዕመናን ቅዳሴ ከተጀመረ በኋላ፣ ይሄም የምላችሁ ከአሃዱ በኋላ ማለት ነው። እጆች እንደዚህ እንደተዘረጉ፣ እግር እንደ ቀጥ እንዳለ እንደተጋጠመና ቀጥ እንዳለ፣ ዓይንም ወደ አንድ ቦታ አሃዱ ሲባል ወዳየው ቦታ ብቻ እንዳየ ነው ቅዳሴውን መጨረስ ያለበት።
በጣም የሚገርም ነው።
እንደዚህ ብዬ የለም፣ እንደዚህ በጭራሽ እንደዚህ እንደተባለ እንደዚህ የሚንቀሳቀሰው መቼ ነው? ወንጌል ለመሳለም ሲመጣ ለወንጌል ለመሳለም እንንቀሳቀሳለን። ሁለተኛ
ጸልዩ በኋላ በእንተ ሰላም ፍጽምት ወፍቅር የሚለው ሲመጣ በአራቱ ማዕዘን ሰላምታ ለመሰጣጠት እንትን እንላለን። ሶስተኛ ስግዱ ሲባል ለመስገድ ብቻ ምን እንላለን? በቃ ከዛ በኋላ የለም። ቀጥ እንዳለን ነው የምንጨርሰው። እንዲህ እያለን መጨረስ ነው። ወደ ዲያቆኑ ወደ ቄሱ ምናምን የለም ነው።
በጣም የሚገርም ነው የቤተ ክርስቲያናችን ስርዓት። በእውነት ብዙ ብዙ የማናውቃቸው ብዙ ስርዓቶች አሉ። ክቡራን ቤተሰቦቼ ቀጥሎ የምንመለከተው ቪዲዮ ርዕስ አድርገን የተነሳነው ቪዲዮ ነው። ብዙዎች እየተቀባበሉት ይገኛሉ። ይህንን ቪዲዮ እስቲ ሁላችንም እንመለከትና ሀሳብ አስተያየታችንን እናስቀምጣለን።
እሺ፣ እንደምን አደራችሁ። ክብርት ከንቲባችን እንደምን አደርሽ፣ የስራ ባልደረቦቿ እንደምን አደራችሁ፣ ጥሪ የተደረገላችሁ እንግዶች በጠቅላላ ክብርት ከንቲባችንን አክብረን እዚህ በመገኘታችን እኔም ራሴ በዚህ በፋሲካ ቀን ከነኚህ ህጻናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህጻናትን በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም፣ ከልጆቿ ጋር የምታሳልፍበትን ቀን አናቅም። ምሽት መንገድ ላይ ጠዋት እንደዚህ እንደምታዩዋት ከዚህ ወጣ ብላ በእርግጠኝነት አንቺ ምለው ክብርትን አንቱ መባል በባል መባል አልቆ ፍቅር በለጠና አንቺ ብለን የራሳችን ለማድረግ ነው። ይቅርታ ጠይቃለሁ። ያመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? መቼ ነው? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ? እና
እንግዲህ ክቡራን ቤተሰቦች በጣም እየተዘዋወረ ያለው ብዙዎች ሀሳብ አስተያየታቸውን እየሰጡበት ያለው ቪዲዮ ይህንን ይመስላል። የዚህም ቪዲዮ ጭብጥ ዋና context ኡን ለመረዳት እንዲያስችለኝ ከዚህ ንግግር ቀደም ብሎ ያለውንም ቀጥሎ ያለውን ቪዲዮ አይቻለሁ። እናም ክቡራን ቤተሰቦቼ እናንተም ሀሳብ አስተያየታችሁን አስቀምጡ። እኔ በበኩሌ ሴትዮዋ የተናገረችው ነገር ራሷ ራሱ ታውቃለች ብዬ አላስብም። በእውነት የአፍ ወለምታ ነው ብዬ ነው የማስበው። ምን እንደተናገረች ራሱ የምታውቅ አይመስለኝም። በእውነት እየተሰራ ላለው ለተሰራው ነገር ማመስገን normal ነው፣ ምንም ችግር የለውም። ለሰራ ሰው ደግሞ ይገባዋል ብዬ አስባለሁ። የነገዋ የሴቶች ክህሎት ማበልጸጊያ ማዕከል ነው። በእውነት ብዙ ሴቶች እየተጠቀሙበት ያለ በኢኮኖሚም በስነ ልቦናም ችግር ውስጥ ያሉ ሴቶች የተለያዩ ሙያዎችን እየተማሩ ወደ ፋብሪካዎች ወደ ስራ እንዲገቡ የሚያደርግ ትልቅ ማዕከል ነው። በእውነት ይህም የሚያስመሰግን ስራ ነው። ግልጽ ነው። በእውነት ይህን ነገር ልንክድ አልችልም። ከንቲባዋ የሰሩት ነገር ነው። ነገር ግን አሁን ሴትዮዋ የተናገረችው ነገር ምስጋናው እንዲህ ሆኖ ሳለ ነገር ግን ሴትዮዋ ያነሳችው ነገር ምንም ከዚህ ጋር የማይያያዝ እግዚአብሔርን መሀል ላይ አስገብታ ከእግዚአብሔር በላይ ለችግረኞች እየደረሽ ነው የምትለዋ ቃል በእውነት ከንቲባዋ ራሱ ትቀበሏለች ብዬ አላስብም። ምክንያቱም እግዚአብሔርን የምታምን ሰው ናት ብዬ አምናለሁ። እናም እግዚአብሔርን የሚያምን ሰው ወይም ማንም ሰው ከእግዚአብሔር የበለጠ ስራ እየሰራው ነው ብሎ እንደማያስብ እርግጠኛ ነኝ። እናም ከንቲባዋ ራሱ ይህን ነገር የምትቀበለው አይመስለኝም። ነገር ግን አንዳንድ ልወደድ ባዮች ያው አይን ውስጥ ለመግባት ጥሩ ቦታ ለማግኘት በሚል እንዲህ over የወጣ ከልክ ያለፈ ነገር ቦታ ለማግኘትም ወይም አይን ውስጥ ለመግባት ልወደድ ባይነት ብለን ልንይዘው እንችላለን። እኔ ከዛ አንጻር ነው ያየሁት። እና ክቡራን ቤተሰቦቼ የእናንተን ሀሳብ አስተያየት መስማት እፈልጋለሁ። የኔ ምልከታ ይህንን ይመስላል። የአፍ ወለምታ ነው። እናንተም ክቡራን ቤተሰቦቼ ሀሳብ አስተያየታችሁን አስቀምጡልኝ comment ላይ የእናንተን ምልከታ ማየት መስማት እፈልጋለሁ። እስቲ የመጨረሻ አንድ ቪዲዮ ተመልክተን እንጨርሳለን።
ክርስቶስ ንጹሕ ነው ብሎ ዓርብ ዕለት እኮ የመሰከረ ሰው የለም። ልጃቸውን ከሞት ያስነሳላቸው ሰዎች ልጄን ከሞት አስነሳልኝ እንጂ ምን አጠፋ አላሉ። ደሟን ቀጥ ያረገላት ያቺ ሴት ደሜን ቀጥ አረገው እንጂ ምን አደረገ አላለች። አንድ ሰው 11ዱም ሐዋርያት ይሁዳ ራሱ የሸጠው ነው። የቀሩት ሐዋርያትም እግሬ አውጪኝ ብለው ነው የጠፉት።
ኧረ እሱ ንጹሕ ነው ብሎ ዓርብ ዕለት የመሰከረለት አንድም ሰው የለም ከዚህ ወንበዴ በስተቀር ማለት ነው። ንጹሕ ነው አለ፣ ምንም ክፋት አላደረገም። ያ 38 ዓመት በአልጋ ተይዞ የነበረ በሽተኛ ነበር አይደለ? መጻጉዕ የምንለው። አዎ፣ እሱ እንኳን እንዴ ከአልጋ ያስነሳኝ እንጂ ምን አጠፋ አላለም። እንዲያውም ሐሙስ ዕለት በሊቀ ካህናቱ ቤት በጥፊ የመታው እሱ ነበር ክርስቶስ። እንደውም ጌታ የሚገርማችሁ በጥፊ ሲመታው ለምን ትመታኛለህ አለ። እስኪ በሉ ለምን ትመታኛለህ? አሁን ዓርብ ዕለት ክርስቶስ ያ ሁሉ ጅራፍ ሲወርድበት ለምን ትመቱኛላችሁ ብሏል አላለም። ይሄ ሰውዬ ሲመታው ግን ለምን ትመታኛለህ አለ። ቃሉ ሙሉ ምንድነው የሚለው? ክፉ ተናግሬ ከሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ ከሆነ ስለምን ትመታኛለህ ማለቱ ነው። አልጋህን ተሸክመ ሂድ ከማለት ውጪ ምን ክፉ ቃል ተናግሬሃለሁ ከሆነ መስክር፣ አለዚያ ለምን ትመታኛለህ? ጌታ ያመመው ጥፊው ሳይሆን ባዳነው ሰው መመታቱ ነው። ካልጋ ያስነሳው ሰው ሲመታው አመመው። ሌላው ሲምታኝ አንተ እንዴት ትመታኛለህ? በኃጢአታችን አምላካችንን ከመምታት ይሰውረን።
መምህራችን ዲያቆን ሄኖክ ኃይሌን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ያክብርልን። በእውነት ክቡራን ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ድረስ ስለተከታተላችሁ አመሰግናለሁ። ሀሳብ አስተያየታችሁን፣ የሚሰማችሁን ስሜት comment ላይ በቅንነት በጨዋነት አስቀምጡልኝ። በቀጣይ ቪዲዮ እግዚአብሔር ፈቅዶልን እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል እስከዛሬ subscribe ካላደረጋችሁ subscribe እንድታደርጉ እጠይቃችኋለሁ። በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።